ስለተናገርኩት ወይም ሚኪ ብዬ ሰዎች ሚኪ ሌባ ብለው ስለተናገሩት ሚኪ የዋህና ምርጥ ልጅ ነው እንደተረዳችሁት ማለት ነው፣ እንዳየሁትም ደግሞ። ስለዚህ ሚኪ በጣም ይቅርታ፣ የሚኪ ቤተሰቦች በጣም ይቅርታ፣ እኔ ነኝ ጥፋተኛ። ነገር ግን ይህንን የነገሩኝ ወይም ይህን ያወሩት የራሱ friend ኦች የራሱ ቲክቶከሮች ናቸው። ለሰዎች ተናግረው በላ ብለው ለእኔ ወሬው የደረሰኝ እኔ ደግሞ ለእናንተ መጥቼ እስኪ ያሳየኝ፣ receipt ኡን ያሳየኝ። እናንተ receipt ኡን አሳየኝ ማለት መብት የላችሁም። እኔ receipt ኡን አሳየኝ ማለት መብት አለኝ፣ ምክንያቱም YouTuber ነኝ። አለቀ፣ በቃ አለቀ እንጂ ሌላ ነገር ፈልጌ የእሱን ስም ለማጠልሸት ምናምን አይደለም። የሚመቸኝ የምወደው ከጃና ነው፣ ጃና ከምትባል እንግሊዝ ፈረንጅ ጋር ሆኖ live ሲሰራ ነው የምከታተለው። በጣም ከሚመቸኝ ቲክቶከሮች እንደውም ደስ ከሚሉ ቲክቶከሮች እንደውም አንደኛው እሱ ነው። እንደውም አሁን ጠፋ በእርዳታ ምክንያት ምናምን እየሰራ። በፊት live ላይ በጣም ነበር የሚያዝገኝ። ቱርክ ነበርኩኝ የእሱ ቪዲዮ ሳይ ማለት ነው። ቱርክ ነበር የምከታተለው። አሁን እርዳታ እየሰራ ትቷል። ሰው አንዳንዴ ልንገራችሁ ሰዎች ይሳሳታሉ። ሲቀጥል ሚኪን ስለተና
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ ደግሞ ያው እንግዲህ በቪዲዮ ነው የመጣሁት። በጣም ትንሽ ረዘም ያለ ጊዜ ሆኖኛል በቪዲዮ ወጥቼ አላቅም። ዛሬ ግን በቪዲዮ መጥቻለሁ። እንግዲህ ያው ትንሽ ጠፋ ብያለሁ በቪዲዮ እና እስኪ ዛሬ ልውጣ ብዬ ነው። እና እንግዲህ ሰሞኑን ሚኪን ማያውቀው የለም። በበጎ ስራው በጣም ብዙ ጥሩ ጥሩ ስራዎችን ይሰራል። በጣም ማለት ለምስኪኖች፣ ለድሃዎች፣ ለተጎዱ፣ ለወደቁ ፈጥኖ ደራሽ ነው እና አንዳንድ ጊዜ ደግሞ እንደዚህ መልካም ስራ በሚሰሩ ሰዎች ላይ በእርግጥ በጣም ብዙ ሌቦች አሉ። በጣም እግዜርን የማይፈሩ። በተለይ ይህን ሰሞን ቲክቶኩ እንዳለ እንዳለ በቃ ሌባ ነው። እውነት በጣም ነው እኔ እየገረመኝ ማለት ነው። እንዴት እኔ አይምሯቸው ምን አይነት ሕሊና እንዳላቸው፣ ከመግደል አይተናነስም እኮ። የታመመን ሰው ብር በስንት መከራ በእነሱ ስም ለምነው ወደ አካውንታቸው ወይም ደግሞ ለግል ጥቅማቸው የሚያውሉ ሰዎች ማባሪፍ አላቅም ምን አይነት አይምሮ እንዳላቸው፣ ምን አይነት ሕሊና እንዳላቸው። ከመግደል እኮ አይተናነስም፣ ከመግደል አይተናነስም። የእውነቴን ነው የምላችሁ። እንዴ አይምሯችሁ እንዴት ያርፋል? እንዴት ነው ወደ ኪሳችሁ ስታስገቡ የበሽተኛ ብር እንዴት ነው በቃ የሚችልላችሁ አይምሯችሁ? እና ለማንኛውም አሁን ወደ ሚኪ ልመለስላችሁ። ሚኪ በጣም ጥሩ ሰው ነው። ሌባ በዝቷል፣ ብዙ ናቸው እንደዛ አጭበርባሪዎች። ግን እስካሁን ድረስ እሱ ላይ ምንም በስነ ስርዓት በማስረጃ በመረጃ ነው እያቀረበልን ያለው። እና እንደዚህ ደግሞ መልካም ስራ የሚሰሩ ሰዎች ላይም በነዛ አይን ስለሚታዩ ያው ሊያም ከውስጧ የተፈጠረውን ነገር ነው እንግዲህ የተናገረችው። በነገራችን ላይ እንደተናገረችው ከሆነ የገዛ ጓደኞቹ እንግዲህ ከምቀኝነትም ከቅናትም ሊሆን ይችላል ወጥተው ስለሱ የሄደው የነገሯት፣ ወይም ደግሞ እንደዚሁም ከእሷ ጋርም ለማጋጨት ይሆናል እንግዲህ የእሱን ስም ለማጠልሸትም ሊሆን ይችላል፣ ምቀኛም ሊሆን ይችላል እንግዲህ ይህንን ያደረገው። ነገር ግን ሚዲያ ላይ ፓስተር አብነት እንዲሁም መልእክተኛው ሚኪ እነሱ ናቸው እንግዲህ እስካሁን ጥሩ ስራ እየሰሩ ያሉት፣ ለድሃ ለተጎዱ በትክክለኛ መንገድ እየሄዱ ያሉት። እና አሁን ሊያም ላይ ለመፍረድ ትንሽ ይከብዳል። ለምን እያየናቸው ነው። ሁለተኛ ነገር ደግሞ እንደተናገረችው ከሆነ የገዛ ጓደኞቹ ናቸው መጥተው ያወሩላት። ስለዚህ ያው በሷ መጠርጠሯ መቼም ይሄ ሊያስቀይም አይችልም። እና ደግሞ ጥፋት መሆኑንም አምና ይቅርታ ጠይቃለች። ከይቅርታ በላይ ደግሞ ምንም ነገር የለም። ከምንም በላይ ጥፋትን ማመን ነው። ጥፋትን አምኖ ይቅርታ መጠየቅ ደግሞ ትልቅነት ነው እና ሚኪ ሁላችንም እንወደዋለን፣ እናከብረዋለን። በጣም ምርጥ ሰው ነው። በጣም እሷም ብላለች፣ በጣም እንደምትወደው፣ እንደምታደንቀው፣ እንደምታከብረው ነው የተናገረችው። እና መጠርጠሯም ደግሞ አሁን ሌባ ከመብዛቱ አንጻር ነው።
ሁለተኛ ነገር ደግሞ ወረኛም መጥቶ ከማውራቱ አንጻር ነው የተጠየቀችው እና መጠየቋም ያን ያክል ጥፋት አለው ብዬ አላስብም። እሱ እንግዲህ ማለት የሰው ልጅ ነው፣ ሰው ነው፣ ሊሳሳት ይችላል እና ውስጧ ጥርጣሬ ስላደረባት ተናገረች። ግን እግዚአብሔር ይስጠው እስካሁን ለብዙ ልጆች፣ ለብዙ ድሃዎች፣ ለብዙ ምስኪኖች ደርሷል እና በጣም ነው የምናከብረው የምንወደው። ነገ ሁላችን የሚደርስብን አይታወቅም እና ብዙ የተጎዱ ሰዎችን ሲረዳ ነው የምናየው እስካሁን ድረስ። እኔ በበኩሌ በጣም ነው የምከታተለው፣ በጣም ነው የማከብረው። እሱ ደግሞ እንግዲህ ቀጥታ live ገብቶ ሴትየዋን አቅርቦ ነው እንግዲህ ንጽህነቱን ያረጋገጠላት ማለት ነው። ቤተሰቦቼ መቼም አታፍሩብኝም ብሎ ደግሞም አናፍርበትም። ቀጥታ live ገብቶ እንደምትሰሙት እንደምታዩት
ተከታትሏል። አድዬ እችታለች
ስትረዳ የነበረችው ማለት ነው። እንግዲህ ብር ተባላ የተባለው
ሲገባ ያየሽ ምስካሪ ናት። ገንዘቡ ገብቶላቸዋል። ህይወታቸውን መኖር ቀጥለዋል ማለት ነው። ያይም live ላይ እንደተከታተላችሁት ይቅርታ ጠይቃኛለች።
ሰው ያጠፋል፣ ይቅርታ ይጠይቃል። ሰው ሚኪዬ ይቅርታ አባቴ ማዕረይ።
አመሰግናለሁ። ከዚህ በኋላ የሚደረጉ ነገሮችን በማስተዋልና በማወቅ መረጃ ቢሆን መልካም ነው እላለሁ።
ደስ አለኝ እኔ ራሱ ይቅርታ ስጠይቅ
አደዬ ምን ትያለሽ?
ኣነ ቅርሺ ኣትዩኒ እዩ፣ በቃ ናብ ኢደይ ሒዘ እየ ስራሕ ይሰርሕ ኣለኹ እዩ፣ ገንዘብ ኣትዩኒ።
ያው እሷ የምትል ያለችው ብሩ እጄ ላይ ገብቷል፣ 1.58 ሺህ ገብቷል። ቅድም እያወራናት ነበር። አሁን ድጋሚ የምንጠይቃት ያለ ነው እና ብሩ ገብቶልኛል፣ ስራ እየሰራሁ ነው ያለሁት እና እንዲሁም ሰላም ላገኝ ነው የምትል ያለችው በቃ።
ሌላ ደግሞ መርዳት የምትፈልጉ ሰዎች ካላችሁ እንዲሁም እሷን ማውራት የምትፈልጉ ካላችሁ description ላይ ሶስት ስልክ አስቀምጥላችኋለሁ። ስላለውም የአደዬን ስልክ፣ የባለቤቷን ስልክና እንዲሁም የእሷን ስልክ አስቀምጥላችኋለሁ።
እኔ by the way ማለት ነው በእርዳታ ነው የተገናኘ። ይሄን ያህል public መውጣት የምፈልግ ሰው አይደለሁም። እኔ ለስራ ነው ቲክቶክ የከፈቱት እና እሷን እንደዛ ነገር ሲሆን ልብስም ላለብስ ልጇ ብላ ሳክም ነው እንትን ያልኩት እና እውነት ስለሆነ ልመሰክር የመጣሁት።
ማጣራት የፈለገ ደግሞ ገርጂ አካባቢ ነው የሚኖሩት። መጣችሁ ቤቷን መርዳት ትችላላችሁ። የምትፈልጉ ሰዎች መደወልም ትችላላችሁ። Description ሶስት ስልክ አስቀምጥላችኋለሁ። አመሰግናለሁ። Repost copy link አድርጉልኝ። ቲክቶክ ላይ አሁን ብዙዎቹ ሊያን ክሰሳት፣ ሊያን repost ማን ነው ሪፖርት አድርግባት፣ አካውንቷን አዘጋባት ምናምን የምትሉ ሰዎች አላችሁ። እኔ ይሄንን ማድረግ አልፈልግም፣ ግን ይሄንን ቪዲዮ ብቻ repost እያደረጋችሁ viral እንዲወጣ ሁሉም ሰው እንዲያውቅ ፌስቡክ ላይም እንዲሁም ብዙ ቦታ ስለተፖሰተ ሌባ እየተባለ ከዚህ ነገር ነፃ እንድታደርጉልኝ ስል ሁሉም የተፖሰተው ቪዲዮ ላይ ውሸት ነው አጥፉት እያላችሁ ቪዲዮ እዛ comment እንድትጽፉልኝም በዚሁ አስታውቃለሁ። በጣም ወዳችኋለሁ። አመሰግናለሁ።
እንደምታዩት ነው እንግዲህ በዚህ መልኩ አረጋግጧል። እሱም እሷም ደግሞ የተሰማትን ነው የተናገረችው። ይቅርታም ጠይቃለች። እንግዲህ ይሄ ነው የነበረው ነገር ይሄ ነው። እንግዲህ ሚኪ አሁን እንዳለው እንደሰማችሁት የተለያዩ ቦታ በውሸት ተፖስተዋል እና ሰውም ደግሞ በቃ ትንሽ ነገር የሚፈልገው ይዞ ለመሮጥ ማለት ነው፣ የሰውን ስም ለማጠልሸት። እኛ መልካም ነገር መስራት ባንችል እንኳን የሚሰሩትን እንዳይሰሩ ባናደርጋቸው መልካም ነው ላለው። እንዲሁም በየቦታው ባልሆነ ነገር ሌባ ተብሎ የተፖሰተውን ውሸት ነው እያላችሁ እንድትናገሩ ብዙ ሰው ነው ሲከታተል የነበረው live ላይ ብዙ ሰው አውቋል። ሴትየዋ በአካል ቀርበዋል እንዳያችሁት ማለት ነው። ስለዚህ ምንም ነገር የተጭበረበረ ነገር የለም፣ የውሸት ወሬ ነው። ሊያም ደግሞ ከሰማችው አንጻር ነው የተናገረችው። ማንኛውም ሰው እንደሚሰማው ስሜት ነው የተሰማት እና በእሷም ላይ መፍረድ ከባድ ነው። ምክንያቱም ሰው ነው እንግዲህ እያመናቸው እኮ አሁን በየቲክቶኩ ብዙ ቲክቶከሮች እያመናቸው ነው እንግዲህ እየታመኑ እየተሰጣቸው ነው እየበሉ ያሉት። ስለዚህ እሷ ይሄ ነገር ቢሰማት ያን ያክል አዲስ ነገር አይደለም እና ሚኪም ደግሞ ተረድቷታል። ስለዚህ እናመሰግናለን ስለነበረን ቆይታ። Like፣ share፣ subscribe አድርጉኝ። እንግዲህ እኔን ከጠቀመኝ እናንተን አይጎዳ። Bye bye። በሌላ ቪዲዮ እስከምንገናኝ።